ውድ የቻናላችን ተከታታዮች፣ ቻናላችንን ስለምትከታተሉ እናመሰግናለን። Subscribe ያላደረጋችሁ ተመልካቾቻችን ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። በዛሬው ዜናችን በመካ ያሉ ኢትዮጵያውያን ሁጃጆች ባጅ ስለሌላቸው የሕክምና መስተንግዶ ማግኘት አልቻሉም የተባለውን እናያለን። ከመላው ዓለም ለሀጅ ወደ መካ ሳውዲ አረቢያ የገቡ የሁሉም አገር ሁጃጆች ማንነታቸውን የሚገልጽ፣ የየት ሀገር ዜጋ እንደሆኑ የሚገልጽ ባጅ ተሰጥቷቸው አንገታቸው ላይ አንጠልጥለው ይታያሉ። ነገር ግን ኢትዮጵያውያን ሁጃጆች እስካሁን ድረስ ምንም አይነት ባጅ ያልተሰጣቸው ስለሆነ ቢጠፉ ወዳረፉበት ማዕከል ለመምጣት ፖሊስ ሊረዳቸው አይችልም። ቢታመሙ ደግሞ የጤና ማዕከላት የሕክምና አገልግሎት ሊሰጧቸው አይችሉም። ሁጃጁ በዚህ የተነሳ ምንም አይነት አገልግሎት ማግኘት እንዳይችል ተደርጓል። ከዚህ በፊት ሁጃጆች ውሃና ንጽህና የሌለው ደረጃው የወረደ ሆቴል የተያዘላቸው በመሆኑ ለከፍተኛ ችግር ተዳርገው የነበረ ሲሆን፣ የሳዑዲ መንግስት በወሰደው እርምጃ ሆቴሉን በማሸግ ሁጃጆችን ወደ ተሻለና ጥራት ወዳለው ሆቴል እንዲዛወሩ ማድረጉ ይታወቃል። የባጅም ሆነ የሆቴል ችግር ከመጅሊሱ አሮጌ አመራሮች ግዴለሽነትና የአሰራር ዝርክርክነት እንዲሁም ለሁጃጁ ምንም አይነት ደንታ የሌላቸው ለስልጣናቸው ብቻ የሚተጉ አካላት በመሆናቸው የተከሰተ ድርጊት ነው። እነዚህ አካላት በአስቸኳይ ስልጣናቸውን አስረክበው ተቋሙ ወደ አዲሱ አመራር ካልተሸጋገረ ይሄ የሙስሊሙ ህብረተሰብ ችግር መቀጠሉ እንደማይቀር መገንዘብ ያስፈልጋል። ሌላው የምናቀርበላችሁ ዘገባ የአዲስ አበባ ሙስሊም ወጣቶች ማህበር የሚባሉት ማን ናቸው የሚለውን እናያለን። የአዲስ አበባ ሙስሊም ወጣቶች ማህበር የሚባለው ምንም አይነት ህጋዊ ፈቃድ የሌለው፣ የዕለት ኑሯቸውን በመጅሊስ አበል የሚተዳደሩ፣ የአህባሽ ወጣቶች ያሰማራቸው የግጭት፣ የነውጥና የጥፋት ማህበርተኞች ናቸው። እነዚህ የአዲስ አበባ ሙስሊም ወጣቶች ማህበር አብረው የሚሰሩት በሱፊያ ካባ የአህባሽን አስተምሮ ለማስረጽ በሚፈልጉ አካላት፣ በህገ ወጦቹ በጠቅላላ ጉባኤው የተባረሩት አሮጌዎቹ የመጅሊስ አመራሮች እንደነ ሙፍቲ ዑመር ገነቴ እና ቃሲም ታጁዲን፣ እንዲሁም ከመጅሊስ ውጭ ቢሆንም የእነሱ ዋና አጋርና በተለያዩ ሚዲያዎች በመቅረብ የሙስሊሙን አንድነት የሚያወግዘው ዑመር ኮምቦልቻ፣ በተጨማሪም ሙስሊሙ እንደ አጼው ጊዜ ሁለተኛ ዜጋ ሆኖ እንዲኖር የሚፈልጉት ሙስሊም ጠል አካላት የማህበረ ቅዱሳን አባላት የሆኑና የራሳቸው ሚዲያ ያላቸው ዲያቆናቶች፣ ሃይማኖታዊ ካባ ለብሰው የፖለቲካ ስራ የሚሰሩ አካላት እነዚህን የአዲስ አበባ ሙስሊም ወጣቶች ማህበር አባላት የሚባሉትን በሚዲያዎቻቸው ላይ በማቅረብ interview የሚያደርጉ፣ ሙስሊሙ አንድ እንዳይሆን ሌት ተቀን በሚሰሩ አካላት መጠቀሚያ ሆነው ሙስሊሙ ኡማ ተቋም እንዳይኖረው የሚሰሩ አካላት ናቸው። እነዚህ ወጣቶች ናቸው እንግዲህ ሰሞኑን የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤትን ጽሕፈት ቤት በኃይል ለመውሰድ ከሌሎች ቀደም ሲል ከክፍለ ከተማው የተባረሩ የቀድሞ የመጅሊስ አመራሮች አባላት ጋር በመሆን ጥቃት ሰንዝረው የመጅሊሱን ሀብትና ንብረት ያወደሙት። ፖሊስ በዕለቱ ባወጣው መግለጫ እነዚህን አካላት ከዚህ በኋላ እንደማይታገስና ሀገሪቱን ወደ ሁከትና ብጥብጥ ለማስገባት ከውጭ ኃይሎች ጋር እየሰሩ እንደሆነና መሳሪያ ለማስገባትም ጭምር ሙከራ እያደረጉ እንደሆነ ፖሊስ መግለጹ ይታወቃል። ስለሆነም መንግስት ከዚህ በኋላ መሰል ድርጊቶች እንዳይከሰቱ አጥፊዎችን ወደ ሕግ በማቅረብ እርምጃ መውሰድ ያለበት ሲሆን፣ በጠቅላላ ጉባኤው ከስልጣን ተባረው ስልጣን አላስረክብም ያሉትን አሮጌውን የመጅሊስ አመራሮች ላይ አስፈላጊውን እርምጃ በመውሰድ በአስቸኳይ የጽሕፈት ቤቱ ርክክብ እንዲደረግ ካላደረገ አሁንም እነዚህ ኃይሎች ከአመፅ ተግባር የማይቆጠቡ፣ ሌት ተቀን ሴራ ሲጎነጉኑ የሚውሉ ስለሆነ ዳግም ሌላ ግጭት ላለመፈጠሩ እርግጠኛ መሆን አይቻልም የሚለውን ለማስመዝገብ እንወዳለን። ውድ ተመልካቾቻችን፣ ቻናላችንን ስለተከታተላችሁ እናመሰግናለን። ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። የዛሬውን ዝግጅታችንን በዚሁ እናጠቃልላለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።